ሰላም ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ዛሬ እንግዲህ በአዲስ አበባ ኤግዚቢሽን ማዕከል ተገኝተናል። በዚህ ለመገኘታችን ዋናው ምክንያት ደግሞ የኢትዮጵያ ህብረት ስራ ኮሚሽን ከአዲስ አበባ ህብረት ስራ ኮሚሽን ጋር በመተባበር ከጥር 29 እስከ የካቲት 3 2017 ዓ.ም ድረስ የሚቆይ ሀገር አቀፍ ኤግዚቢሽንና ባዛር አዘጋጅተው በደማቅ ሁኔታ ተከፍቷል። በመክፈቻ ስነ ስርዓቱ ላይ እንግዲህ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር አምባሳደር ሽፈራው ሽጉጤና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ተገኝተው መልእክት አስተላልፈዋል።
የህብረት ስራ ማህበራት ሚና በኢትዮጵያ ብልጽግና በሚል መሪ ቃል በኢትዮጵያ የህብረት ስራ ኮሚሽን ለ11ኛና ለአዲስ አበባ ህብረት ስራ ኮሚሽን ለአራተኛ ጊዜ በተዘጋጀው ኤግዚቢሽን እና ባዛር ህብረት ስራ ማህበራት ለአካታች ኢኮኖሚ እድገት፣ ለማህበረሰብ ግንባታና ለሀገራችን ዘላቂ ልማት ያላቸውን ሚና በተጨባጭ በሚንጸባረቅበት መድረክ ላይ ለመሳተፍ ስለተገኛችሁ የተሰማኝን ታላቅ ደስታ በኮሚሽኑና በራሴ ስም ልገልጽላችሁ እፈልጋለሁ። እንኳን ደህና መጣችሁ። የህብረት ስራ ማህበራት ሚና ለኢትዮጵያ ብልጽግና የሚለው የዘንድሮ መሪ ቃላችን የጋራ ሀብትና እውቀት በመሰብሰብ፣ በማሰባሰብና በጋራ በመስራት፣ በጋራ መገንባትና በጋራ ማደግ ላይ የተመሰረተ መሪ ያላቸው የህብረት ስራ ማህበራት እምቅ አቅማቸውን መጠቀም ከተቻለ ለሀገራችን ብልጽግና መረጋገጥ ወሳኝ ሚና እንዳላቸው የሚያስገነዝብ ነው።
ክቡር አምባሳደር ሽፈራው ሽጉጤ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር፣ ክብርት ወይዘሮ ሀቢባ ሲራጅ የአዲስ አበባ ንግድ ቢሮ ኃላፊ፣ የተከበራችሁ የመንግስት ከፍተኛ አመራሮች፣ የማህበር አመራሮች፣ የተከበራችሁ ከረጅም ርቀት ክልል አቋርጣችሁ እዚህ ኤግዚቢሽንና ባዛር የተገኛችሁ አመራሮችና የህብረት ስራ አባላት በሙሉ፣ ከሁሉ አስቀድሜ ለዚህ በሀገር ደረጃ ለ11ኛ ጊዜ በከተማችን አዲስ አበባ ደግሞ ለአራተኛ ጊዜ እየተከናወነ ባለው ኤግዚቢሽንና ባዛር ለመሳተፍ እንኳን ደህና መጣችሁ ማለት እፈልጋለሁ። በዛሬው ዕለት ደግሞ በጋራ የተገናኘንበት በዚህ በኤግዚቢሽን ማዕከል ከሁሉም የኢትዮጵያ አካባቢዎች ማህበራት የተሳተፉበት ትልቅ የኤግዚቢሽንና ባዛር እየተከናወነ ይገኛል። ይህ የኤግዚቢሽንና ባዛር ማህበራትን ወደ አንድ መድረክ ያሰባሰበ፣ ማሰባሰቡ ብቻ ሳይሆን ሀገራችንን ያላትን እምቅ ሀብትና በተለይም ፍትሐዊነትን ለማስፈን ካላቸው ተልዕኮና ሚና አኳያ ማህበራት እየሰሩ ያሉትን አጠቃላይ የስራ እንቅስቃሴ የምንጎበኝበት፣ ግብይት የምንፈጽምበት፣ በቆይታችሁ ደግሞ አዲስ አበባ ያሏትን አጠቃላይ የስራ እንቅስቃሴ የምትመለከቱበት እድል የሚፈጥር ስለሆነ በድጋሚ እንኳን ደህና መጣችሁ ወደ ከተማችሁ አዲስ አበባ እላለሁ።
በዚህ ኤግዚቢሽንና ባዛር ላይ ከመላው ኢትዮጵያ የተውጣጡ የህብረት ስራ ማህበራት ተገኝተው ምርትና አገልግሎታቸውን ለሸማቹ ማህበረሰብ በተመጣጣኝ ዋጋ በመሸጥና በማስተዋወቅ ላይ ይገኛሉ። በተለይ ደግሞ የገንዘብ ቁጠባና ብድር ህብረት ስራ ማህበራት እና ሌሎች የፋይናንስ ተቋማት ደግሞ በዚህ ቦታ ላይ ተገኝተው አገልግሎታቸውን እያስተዋወቁ ይገኛሉ። ስለዚህ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርም በዚህ ኤግዚቢሽንና ባዛር ላይ እስከ የካቲት 3 ድረስ የሚቆይ ነው የሚሆነው። አባላቶቻችንና አባል መሆን የምትፈልጉ የማህበረሰብ ክፍሎችን መጥታችሁ መረጃ ማግኘት ትችላላችሁ። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ የዕለቱ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ጤና ይስጥልን።